ሀገራችን የያዘችው አቅጣጫ በጣም መልካም የሚባልና እያየናቸው የመጣናቸው ለሰላም፣ ለአንድነት፣ ኢትዮጵያን ለማስቀጠል እየሰራናቸው ያለናቸው ስራዎች በጣም የሚበረታቱና የሚመሰገኑ ናቸው። ከዚህ ውስጥ አንዱ እንደ አይኑ ብሌን የኢትዮጵያ ሕዝብም ሆን እኛ ማየት ያለብን ይሄን ምክክር አሳክተን ውጤታማ ማድረጉ ላይ ነው። ምክንያቱም አሳክተን ውጤታማ ማድረግ ከቻል እስከዛሬ ሲያናቁሩን፣ ሲያባሉን፣ ሲያጋድሉን፣ ልዩነት እንዲፈጠር ሲያደርጉ የነበሩ ነገሮች ወደ አንድ ማምጣት ከቻልን ኢትዮጵያ ድና የያዘችውን የብልጽግና ግስጋሴ እንደምታሳካ ምንም አይነት ጥርጥር አይኖርም ማለት ነው። ሌላው ደግሞ ባህሉ ነው። ባህሉን መልመዱ፣ በጠረጴዛ ዙሪያ መነጋገር ባህል መልመድ፣ ችግርን ተነጋግሮ መፍታት መልመድ፣ ይሄን ባህል ማስለመድ በራሱ በጣም ትልቅ ስኬት ነው የሚሆነው። ይሄ ሀገራዊ ምክክር ኮሚሽን በአንድ መልኩ ፈታኝ ሁኔታዎች አሉት፣ በአንድ መልኩ ደግሞ ምቹ ground ያለው ማለት ነው። አንደኛው እንደ ሀገር እንዲሁም እንደ አህጉር በጠረጴዛ ዙሪያ ተነጋግሮ ችግርን ፈቶ አገር መምራት የሚባለው ነገር ብዙ ባልተለመደበት ሁኔታ ውስጥ ይሄን ነገር ለማሳካት መጣር ቀላል ይሆናል ወይም ደግሞ easy ነው ብሎ ማሰብ አይቻልም። በአንድ መልኩ ደግሞ የተጋመደ የተዋለደ ወርቅ የሆነ የኢትዮጵያ ሕዝብ በሀገሩ ጉዳይ የማይደራደር፣ በፍቅር ከመጡ በመነጋገር ከመጡ ለማዳመጥ ዝግጁ የሆነ ማህበረሰብ ስላለን በአግባቡ መምራት ከቻሉ፣ በዚህ ጉዳይ ላይ የተሰማሩ አካላት አምነውበት በአግባቡ መስራት ከቻሉ በጣም ምቹ የሆነ ማህበረሰብ ስላለን ውጤታማ እንሆናለን ብዬ አስባለሁና ትልቅ ቦታ የሚሰጠው ነው። ምናልባት እኔ ማንሳት የምፈልገው ምናልባት እንደ ጥያቄ ወይም ከእናንተ ተጨማሪ ማብራሪያ ብዬ ማስበው አንደኛው አፈጻጸሙ ሁሉም አካባቢዎች ላይ ተመሳሳይ ነው ወይ? ምን ይመስላል? የሚፈጽሙ አካላት በመጀመሪያ ደረጃ በሀገራዊ ምክክሩ ውጤታማ ለማድረግ አምነውበት ኢትዮጵያ መዳን አለባት፣ ከዚህ ችግር መውጣት አለብን ብለው በቁርጠኝነት ከመስራት አንጻር ከአካባቢ አካባቢ ያለው ነገር ምን ይመስላል እናንተ ስታዩት ማለት ነው። ምክንያቱም በአንድ ዓላማ በአንድ ቁርጠኝነት በተመሳሳይ ሁኔታ መስራት ካልቻልን አንዱ ጋር ጥሩ አፈጻጸም ኖሮ አንዱ ጋር ባይኖር የጋራ ውጤት ከማምጣት አንጻር አደናቃፊ ነገሮች ሊፈጠሩ ስለሚችሉ ነው። አንዳንድ አካባቢዎች ላይ በትኩረት እየተሰራ እንዳልሆነ ወይም ደግሞ ሲጠየቅ እንደ አዲስ መረጃዎችን ለመስራት የመፈለግ አይነት ሁኔታዎች እየታዩ ስለነበረ ማለት ነው። ከአካባቢ አካባቢ ምን ይመስላል? ሌላው በጣም በአስቸጋሪ በፈታኝ ሁኔታ ገብታችሁ አሳምናችሁ ሰው ወደ ምክክር እንዲመጣ ማድረጋችሁ በጣም ጥሩ ነው። በዛ ተቃራኒ ደግሞ ለመመካከር ፈቃደኛ ያልሆኑ አካላት የተባለው እውነት ለመናገር ለነሱ መልእክት ያለኝ እንመካከር ማለት ምንድን ነው ችግሩ? እንነጋገር ማለት ምንድን ነው ችግሩ? በግድ ላሳምንህ አይደለም። ወደ ጠረጴዛ መጥቶ ተነጋግሮ አለመግባባት ካለ መውጣት ይቻላል። በየትኛውም ሃይማኖት፣ በየትኛውም ethics፣ በየትኛውም አስተሳሰብ እንመካከር፣ እንነጋገር፣ ችግራችንን እንፍታ ማለት ምንድን ነው ችግሩ? መነጋገር የሚለው ነገር ማለት ነው። እና ይሄ አንዱ መልእክቴ ነው። ዞሮ ዞሮ እነዚህም አካላት ወደ መነጋገር መምጣት ካልቻሉ ምን አይነት ፈታኝ ሁኔታ በምክክሩ ላይ ሊገጥመን ይችላል የሚለውና በአጠቃላይ ግን ስትገመግሙት እስከዛሬ በሰራችሁት ስራ ምቹ ground የተፈጠረው ምን ያህል ነው? ሊያደናቅፉን የሚችሉ ነገሮች ደግሞ ምናልባት ከወዲሁ አውቀን ሁሉም ሰው መተጋገዝ የሚችል ከሆነ።